የተከበራችሁና የተወደዳችሁ የምርጡ ገበታ ተመልካቾቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ዛሬ ምርጡ ገበታ ሶስት በሙያው ላይ ያሉ ሼፎችን ይዞላችሁ መጥቷል። የመጀመሪያው ተወዳዳሪያችን ከአራዶቹ ሰፈር ቃል ኪዳን ናት ከጨርቆስ።
ስሜ ቃል ኪዳን ባህሩ ነው። የመጣሁት ከጨርቆስ አካባቢ ነው። ስራው ላይ ብዙ ልምድ የለኝም፣ ግን ሙያው ላይ ፍቅር አለኝ። አብዛኛውን ጊዜ ፒዛ ላይ ነው የምንሰራው፣ ግን cook አደርጋለሁ። አብዛኛውን ማደላው pastry ላይ ነው። ለ pastry more ፍቅር አለኝ፣ ግን ምግቡንም ደግሞ ቤት ውስጥ ባለው መስራት ደስ ይለኛል።
ሁለተኛው ተወዳዳሪያችን በኃይሉ ነው። በኃይሉ በቤተሰቦቹ ግፊት ነው ወደዚህ የመጣው። መልካም እድል በኃይሉ።
ስሜ በኃይሉ ታምራት እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። በረዳት ሼፍነት ነው እየሰራሁ ያለሁት። የአንድ አመት በረዳት ሼፍነት እየሰራሁ ነው። ሼፍነት ያው ከልጅነቴ ጀምሮ የማስበው የማልመው ነበር። በሌሎች ትምህርቶችና በሌሎች ስራዎች ላይ አሳልፌያለሁ። አሁን ላይ ግን ወደዚህ ወደ ሆቴል ኢንዱስትሪ እየገባሁ ነው። ሼፍነትን ከልጅነቴም የምመኘውና አስበው የነበረ ስራ ነው። ውድድሩን አያለሁ። በአብዛኛው የሚሰሩትን ነገሮች አያለሁ፣ የዳኞችን አስተያየት አያለሁ፣ እሰማለሁ። ወደዚህ ውድድር ልገባ ያሰብኩት ያው ቤተሰቦቼ ገፋፉኝ ነበረ። ብዙውን ጊዜ የምሰራቸውን ነገሮች ስለሚቀምሱ፣ ስለሚያዩ፣ ብዙ ነገሮችን ስለሚያዩ ወደዚህ ውድድር ሄጄ እንድወዳደርና ያለኝን ነገር እንዳሳይ ይገፋፉኛል። ተመዘገብኩ። ከዛ ወደዚህ ልመጣ ቻልኩ ማለት ነው። ያው ወደዚህ ውድድር ስመጣ አሸንፋለሁ ብዬ ነው የምመጣው። ያው ትልቁን ነገር አሸንፋለሁ ብዬ ስለመጣሁ የማሸንፍ ይመስለኛል። አሸንፋለሁ።
ሶስተኛዋ ተወዳዳሪያችን የብዙ ዓመት የሥራ ልምድ ያላት መስታወት ናት።
ካፒታል 8 ዓመት ነው የሰራሁት። አሁን በኢቤሲያ ይሄን እንትን ስል መጣሁ።
እነዚህ ዛሬ የመጡት ሶስቱም ተወዳዳሪያችን በዚህ ሙያ ላይ ያሉና በሙያው ላይ እየሰሩ ያሉ ናቸው። ይህንንም ውድድር በብቃትና በጥራት በአስተማሪ ሁኔታ የሚዳኙልን የመጀመሪያው ሼፍ ፍስሐ ሲሳይ፣ ሁለተኛው ሼፍ ካብራክ ተኮላ፣ እኔም ሼፍ ዚ ነኝ። ተወዳዳሪዎቻችን የተሰጣችሁ የሚሰጣችሁ 25 ደቂቃ ነው። በ25 ደቂቃ ውስጥ ሁለት ዳኞች ስላሉን ሶስት ገበታ አንድ አይነት ምግብ ትሰራላችሁ። እናም የሚቀጥለው ምንድን ነው? የተሰጣችሁን ግብአት ለማየት እግዚአብሔር ከእናንተ ጋር ይሁን። የጨርቆስ ልጆች አምላክ ይርዳሽ ብዬሻል። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱት። የተሰጣችሁም ግብአት ጅንጅብል፣ የተቀቀለ በቆሎ፣ የበሬ ስጋና የኦቾሎኒ ቅቤና ወተት ነው። ከዚህ በተጨማሪ ግብአትን ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬ ያለላችሁ። መልካም እድል እየተመኘንላችሁ ውድድሩ ተጀምሯል። አያያዛችሁ በሙያው ላይ ጥሩ ችሎታ እንዳላችሁ አያያዛችሁ ያሳብቃል። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። መልካም እድል።
ምን ልትሰራ አሰብክ? ባይ
ልሰራ ያሰብኩት ይህንን tuna steak ነው ልሰራ ያሰብኩት። ይህንን በ pan በደንብ ከጠበስኩት በኋላ slice አድርጌ በዳቦ tuna steak sandwich ለመስራት ነው ያሰብኩት።
ምንድን ነው ያሰብሽው ቃል ኪዳን?
Stir fry salad.
Okay፣ በደረቁ ነው የምትጠብሺው?
ትንሽ ፍጥነት እየጨመራችሁ ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 15 ደቂቃ ይቀራችኋል። በርቱ። አያያዛችሁ በሙሉ ደስ ይላል። የሚያጠግብ እንጀራ ደግሞ ከምጣዱ ያስታውቃል።
የለም።
10 ደቂቃ ነው የቀረው። ቶሎ በሉ። ዳይ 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 ዳይ። ወደ ማጠቃለያው መምጣት አለባችሁ። አሁን 5 ደቂቃ ከ20 ሰከንድ ነው የሚቀራችሁ። 3 ደቂቃ ከ20 ሰከንድ ይቀራችኋል። ሳህናችሁ መደርደር መጀመር አለባችሁ። የቀረው 2 ደቂቃ ተኩል ብቻ ነው። ሰምታችኋል። ቶሎ በሉ። አሁን ከፊት ለፊታችሁ ያለውን ሌላ እቃ አንስታችሁ ሳህን የምትደረደሩበት ሰዓት አልፏል። 1 ደቂቃ ነው የቀረው። ሰምታችኋል። ቃል ኪዳን ከጨርቆስ ገበታ ላይ ምግቦቿን እያወጣች ነው ያለው። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። እሱ ጋር ታቆማላችሁ። አቁሙ፣ አቁሙ፣ አቁሚ፣ አቁሚ። እንዳየነው የሰዓት አጠቃቀም ችግር እንጂ ሁላችሁም የሰራችሁት ነገር በጣም ደስ ይላል። ግን ፍርድ የዳኞች ስለሆነ የመጀመሪያው ገበታ በሰዓቱ ያለቀው የቃል ኪዳን ነው። ቃል ኪዳን ዳቦን ታነሻዋለሽ ከሱ ላይ ከተደወለ በኋላ ያረግሽው ዳቦ ስለሆነ አንሺው። የመጀመሪያው ገበታ የቃል ኪዳን ነው። የቃል ኪዳንን ምግብ ለዳኞች አቅርበን ዳኞች የሚሉትን እንሰማለን። ተመልሰን መጥተናል። በሙያው ባለቤቶች መካከል በሼፎቹ መካከል የተደረገው የምርጡ ገበታ የመጀመሪያው ዙር ውድድር ተጠናቆ ለፍርድ ቀርቧል። ሁለት ያልተቋጨ ገበታ አለ። ጨርሰዋል፣ ግን plating ላይ ሳህን ላይ አልወጣም። የመጀመሪያው እና የቃል ኪዳን ገበታ ዳኞች እየቀመሱ ነው፣ የሚሉንን እንሰማለን።
ጥሩ ነው የነበረሽ activity በአጠቃላይ ጥሩ ነው። ከትንሽ ጊዜን በአግባቡ ካለመጠቀሙ ውጪ እና እንዲሁም ወደ ምግቡ በመጣበት ሰዓት መጀመሪያ ግን ትንሽ brief ብታስረጂ ደስ ይለኛል።
ልሰራ ያሰብኩት stir fry salad ነው። ስጋውን ለብቻው ጠብሼው ከዛ salad ኦች አንድ ላይ አድርጌ ለመስራት ነበር ያሰብኩትኝ እና egg አላረኩበትም እና toast የተደረገ ዳቦም ይቀረዋል እና ያለውን ነው ያቀረብኩት።
ዳቦ ምናምን አልሰጠንም አይደል? ግብአት ላይ አንቺ ጭማሪ ፈልገሽ ነው።
ያ ግብአት ላይ የለም።
እንቁላሉም እንደዛው።
አዎ ልክ ነው።
Very good። ያው መጨመሩ አይከፋም። ነገሩ ስንጨምር ግን ምንድነው ሰዓታችንን ትንሽ ስለሚጋፋ እዛ ላይ ጥንቃቄ ብናደርግ ጥሩ ነው። በተሰጠሽን ግብአት ብትሰሪው more efficiently time ሽን መጠቀም ትችላለሽ። ነገሩ መጨመሩ አይከፋም። ሌላው ወደ አከታተፎቹ ላይ በምንመጣበት ሰዓት የተለያዩ አይነት አከታተፍ ናቸው ያሉት። ግማሹ slice ነው፣ ግማሹ dice ነው፣ ግማሹ julienne ወይም ሽሪምሪ ምናምን ነገር ነውና አንድ አይነት uniformity ቢኖረው ጥሩ ነው። ስጋውም ስትጠብሺው early መሆኑ ምንም አያጣላንም። Because እንትን ነው salad ነው ያልሽው እና ያስኬዳል። ያው stir fried በምንልበት ጊዜ more of ወደ Asian ስለሚወስደው ወደ የ Asian spice ኦች ምን herb ኦች ምናምን ብንጠቀም እንደነ coriander፣ ginger actually ሰተንሻል፣ እሱን አድርገሻል። ቢታሰብበት እሱም ጥሩ ነው። አከታተፍም ይሄኛው beef ኡ ትንሽ ምንድነው thin slice ቢሆን ማለት ነው። Thin slice ብታደርጊው አሪፍ ነበረ። In addition to that ምንድነው ይሄ dressing ግን ብዙ ጊዜ የምናገረው ነገር አለ፣ እዛው ላይ አይደረግም። በአጋጣሚ ጥሩ ነው፣ ቆንጆ መጥቷል። ጨውም በዝቶ አልበዛም ወይም strong ነው ምናምን የምንለው አይደለም፣ ወይም sharp ነው የምንለው አይደለም። ጥሩ መጥቷል። ግን እዛው ላይ ሲደረግ የሆነ mistake ይፈጠርና ይጥልሻል። ራስሽን በራስሽ ጠልፈሽ ትጠያለሽ እና እንደሱ አይደረግ።
ሼፍ ፍስሐ።
እሺ ቃል ኪዳን፣ እንዴት አገኘሽ ውድድሩ?
ጥሩ ነው። ትንሽ challenging ነው።
ምን ነው challenge ያደረገሽ? አሁን
Time አንሶኝ ነበር። በራሴ ድክመቶችም time አንሶኝ ነበር።
ምን እንደምትሰሪ መጀመሪያ ማሰብሽ ያስታውቅ ነበር። ያ ማለት ምንድነው? ይሄ ማቀድ፣ በተሰጠሽ ግብዓት ላይ ይሄን እሰራለሁ ብሎ ማቀድ አንድ የስራ አጀማመር ጥሩ የሆነ ልምድ ነው። ሌላው አካባቢዎች ላይ ያሉ እቃዎችን በአግባቡ ለመጠቀም ሞክረሻል። ያ ደግሞ ስራው ላይ በትክክል እየሰራሽ ያለ መሆኑን የሚያሳይ ጥሩ ልምድ ያለ መሆኑን ይናገራል። ምናልባት ያው እንዳልሽው ሰዓት ያንሳል፣ ሰዓት አያንስም፣ ውድድር ነው፣ ምንም የሚያንስ ነገር የለም። ነገር ግን አፈጻጸሙ ላይ ነው የአንቺ ስህተቶች። አሁን እቅድሽ ጥሩ ነው፣ አካባቢሽን ለስራ አዘጋጅተሽዋል፣ ጥሩ ነበር። ግን አፈጻጸሙ ላይ ነው ስህተቶች የተፈጠሩት ማለት ነው። በመጀመሪያ ያው ካብራክ እንዳለው dressing ኡ ለብቻው ቢሰራ የተሻለ ይሆን ነበር። እዛው ላይ mix እዛው ላይ መቀላቀልሽ ምን አምጥቷል? ምናልባት እሱ ጋር የቀረበው ደህና ሊሆን ይችላል። እኔ ጋር የቀረበው ግን በለውዝ ቅቤው ተጣብቋል። ያ በመብላት ሂደት ተመጋቢው ልክ ሲያገኘው የሆነ ነገር ተጣብቆ ሲያገኘው ደስ አይልም። ስለዚህ ምግቡ የሚገባውን texture አልያዘም ማለት ነው፣ salad እንደመሆኑ መጠን እሱ ነው። ሌላኛው መመጣጠን አለበት ጣዕሙ። አሁን እዚህ ጋር ያንቺ እንዳለ ኦቾሎኒ ጠንካራ ጣዕም ያለው ነው።
በተፈጥሮ ጠንካራ ጣዕም ስላለው ሌላውን ሁሉ ነገር ይዞታል እሱ። ስለዚህ ኦቾሎኒ ነው የሚሰማው ማለት ነው። ስለዚህ ሁልጊዜ መመጣጠን አለበት፣ የምትሰሪው ነገር መመጣጠን አለበት። ሌላው በስራ ሂደት ላይ ደህንነትን በደንብ ታሳቢ ማድረግ አለብሽ። ምንጊዜ ምንም ነገር እጅ ላይ መሰራት የለበትም። ምንም ነገር መሰራት የለበትም። ሌላው ከምግቡ ባህሪ አንጻር መደረግ የሚገባ ጥንቃቄ መደረግ አለበት። ይህ አሁን ዝኩኒ ጠንከር ያለ አትክልት ነው። ብዙ ጊዜ ለ salad መጠቀም የሚገባው cucumber ነው አይደል? Cucumber በሌለበት ጊዜ ይሄን መጠቀም ይቻላል። ነገር ግን ይሄ ምን መሆን አለበት? በጣም ጥሩ slice ሆኖ እንደገና በ dressing ኡ ወይንም በ acidity ባላቸው ነገሮች የተወሰነ ሰዓት መዘፍዘፍ አለበት። ከዛ ስታቀላቅዩ አብሮ መዋሃድ ይችላል ማለት ነው። አሁን አንዱ ወፍራም ነው፣ አንዱ ስስ ነው፣ አንዱ ትልቅ ነው፣ አንዱ ትንሽ ነው። ቅድም ካብራክ እንዳለው ማለት ነው። እንቁላል ሲላጥ ምንጊዜም ቶሎ መላጥ ካለብሽ ቀዝቃዛ ውሃ ውስጥ ማስገባት ወይ በ running water ስር መላጥ አለብሽ። አንቺ እዛው ጋር ስታገየው ነበር እና ምን ይሆናል? የእንቁላሉ ቅርፊት የምትሰሪው ምግብ ጋር የመቀላቀል እድል አለው። ቅርፊት ደግሞ digestive አይደለም አይደል? ይሄ እንትን አይልም፣ መጥፎ እንትን ነው የሚሆነው ማለት። ስለዚህ የምግብሽን ጥራት ይቀንሰዋል። ወተቱን ምን ላይ ተጠቀምሽው?
ወተቱን ከ side ዳቦ ላደርገው ነበረ፣ ግን ትንሽ ያዘብኝና አላደረኩትም።
እሱ ላይ አሁን ስህተት ነው። ምክንያቱም ወተቱን በቀጥታ ነክረሽ ነው ልትጠቀሚ የፈለግሽው። ምናልባት ወተትን እና ዳቦ ከተሰጠሽ ሌሎች ነገሮችን ጨማምረሽ bread pudding ልትሰሪው ትችይ ይሆናል። ነገር ግን አንቺ በሰራሽበት መልኩ አይደለም መሆን ያለበት። ምክንያቱም ወተቱ ስትነግሪው ዳቦ ምን ሆኗል? ቦክቷል አይደል? በጣም ረጥቧል። ለዚህ ነው ሌላ ዳቦ ልታረጊ የፈለግሽው ማለት ነው። ያኛው እንደተበላሸ ስላወቅሽ ነው ማለት። ስለዚህ ወተቱን በአግባቡ የተሰጠሽ ግብአት ላይ አልተጠቀምሽውም። ለምን እንደዛ ምንልሽ professional ስለሆንሽ እያንዳንዱ ነገር በትክክል መግባት አለበት የተሰጡት አምስቱ ግብአቶች እና ከዚህ አንጻር በአጠቃላይ የሰራሽው ነገር መጥፎ አይደለም። ነገር ግን እነዚህ አሁን ያልናቸው ነገሮች ቢስተካከሉ የተሻለ ይሆን ነበር።
ቲቪ ላይ እንዳየሁት ቀላል አድርጌ ነበር ማስበው ሳየው፣ ስመጣ ግን ትንሽ challenging አለው። ሰዓት በአግባቡ መጠቀም ይፈልጋል እና material ኦች ላይ ደግሞ ወተቱ ትንሽ ከብዶኝ ነበር። እንግዲህ የምችለውን ያህል ሞክሬያለሁ ብዬ አስባለሁ። ተምሬበታለሁ። የመጀመሪያው ላይ ተምሬበታለሁ። ባልፍም ባላልፍም ጥሩ ነገር አግኝቼበታለሁ ከምንም ነገር በላይ።
ካብራኪ የበኃይሉ ምግብ እዚህ ጋር ደርሷል። Dressing ለብቻው ተሰርቶ ያ ተከታትፎ አልቋል። ይሄም እንደ steak sandwich ምን አላውቅም፣ አበሳሰሉ ያው እንደዚህ ነው። እንግዲህ ሁለቱም የጨረሱበት ሰዓት ስላልጨረሱ ይሄን አይተናል። የመስታወትም አሰራሩ ያው በፊት ደስ የሚል ነገር ነበረው። ቴክኒኮቹ በጣም ደስ ይላሉ። ባሮ ሽንኩርቱ፣ ይሄ የመጥበሻ ቅጠሉ፣ ጅንጅብሉ፣ ሽንኩርቱ ከላይ ሆኖ አብሮ ይኸውልህ እዚህ ላይ ጥሩ flavor እንዲያደርግ ተደርጎ ተሰርቷል። ያው ሰዓት ላይ እዚህ ሰላጣ ላይ ብዙ ደቂቃ ፈጅታለች። እሺ ባይጨርስም እንደጨረሰ አድርገን አይደል አቅርበናል። ዳኞች የሚሉትን እንሰማለን።
ስራን ስትጀምር መክተፊያህን በደንብ አድርገህ ነው ready ያደረግከው፣ እንዳይንሸራተትብህ ከስር napkin አስቀምጠህ ምናምን እንትን ማድረግ ይሄ ስራውን ለመስራት በደንብ መዘጋጀትህን ያሳያል እና አቅምህንም ያሳያል በተለያየ መልኩ። ምክንያቱም ምን እንደምትሰራ መጀመሪያ ነግረኸኛል፣ የነገርከኝን ነው የሰራኸው። ነገር ግን ምንድነው ያው በዚህ ውድድር ውስጥ የአሰራር ሂደቱ አንድ ግምገማ ነው። ሌላኛው እንደገና ስትሰራ የምታደርገው የንጽህና ሁኔታ ሌላ ግምገማ ነው። እነዚህን ስናይ ብዙ ነገሮቹ ጥሩ ናቸው። በጣም ጥሩ የ kitchen ስራ ልምድ እንዳለ ያሳያል እና ጥሩ ነው። ነገር ግን ወደ ትግበራው ስንሄድ sear ያረክበት ወይንም ይሄ ጁሱ እንዳይወጣ የስጋው ቀምመህ መጥበሻ ላይ አግለህ አገላብጠህ ያን የጠበስክበት መንገድ በጣም technical ነው። በጣም ጥሩ ቴክኒክ ነው። ምክንያቱም እዛ ላይ rosemary ኖን አድርገሃል፣ ነጭ ሽንኩርቱን አድርገሃል። እነዛ ጣዕሞች በአጠቃላይ ወደ ስጋው እንዲገቡ የራስህን ጥረት አድርገሃል። ይሄ ጥሩ ክህሎትን ነው የሚያሳየው። ነገር ግን እንደዚህ ስታደርግ ደግሞ የብስለት መጠኑንም መቆጣጠር ይፈልጋል። ምክንያቱም እርግጥ የአበሳሰል እንትን internationally ብለህ የሚባል አለ፣ ወይንም rare በጣም rare የሆነና rare የምንለው አለ፣ medium የምንለው አለ፣ እንደገና medium well፣ well done እያልን የምንሄደው ነገር አለ። እዛ ምድብ ውስጥ ነው። በዛ ምድብ ውስጥ ለመስራት ሞክረሃል። ነገር ግን ያንተ ምን ሆነ? ለሳንዱች በጣም rare ሆነ፣ በጣም rare ሆነ። Rare ሳይሆን በጣም rare ሆነ ማለት እርጥበቱ አለ፣ ደም የሚመስለው ነገር ባይታይም በጣም ጥሬነቱ ይሰማል። ስለዚህ ያ የቴክኒክ ጉዳይ ነው። ሌላው ዳቦ መጠቀምህ ጥሩ ነው። Toast ማድረግህም ጥሩ ነው። እንደገና garlic አስነክተህ መጥበስም አሪፍ ነው። ግን ሳንዱች ስታደርገው እንደገና ምን ይፈልጋል? Spread ወይንም ይሄ የሚቀባ ነገር በደንብ juicy እንዲሆን፣ ሲበላ በደንብ አዝናኝ ጣዕም እንዲኖረው ያ ነው የሚጎለው። ሁለተኛ መጨረሻ ላይ ለእንግዳ ወይም ለተመጋቢ የምትሰጠው ምግብ በእጅ አይነካም። Utensils መጠቀም አለብን። ምክንያቱም የተለያዩ የእጅ መሳሪያዎች አሉ። Tong አለ፣ ሹካ አለ፣ የተለያየ ነገር አለ። ብቻ በተለያየ ነገር ተጠቅመህ እዛ dressing ኡን ጨርሰህ በ tong ነው ማለት። አንተ ግን ምን ስታደርግ ነበር? በእጅ ያደረግ dressing ኡን አረክበት አሁን መጨረሻ ላይ ማለት ነው። እና ምናልባት nervous ሆነህ ይሆን አላውቅም፣ ግን በእጅ አይነካም እስከ መጨረሻው ምግብ ማለት ነው። እና በአጠቃላይ ግን የሰራህበት መንገድ ጥሩ ልምድ ያለው የ kitchen ባለሙያ መሆንክን ይናገራል። እነዚህ ካልኩህ እንከኖች ወይንም ችግሮች በስተቀረ ማለት ነው።
ምንድን ነው እንደ young cook ጥሩ ነገር አይቼብሃለሁ። Especially አበሳሰሉ ላይ የተጠቀምከው ቴክኒክ ቆንጆ ነው። የሆነ ልምድ ያለው አይነት ሼፍ ነው የመሰልከኝ ሁሉ። ያው ጨርሰህ ያው ሰዓቱን በጣም አነሰ መሰለኝ። መጀመሪያ ላይ slice ብታረገው ምናምን ብታየው ኖሮ በዚህኛው ደረጃ ይመጣል ብዬ አላስብም። Normally አለ ብለህ የሚለው ያበሳሰል አይነት ያው እንደዚህ አይነት ነው። ትንሽ እንደ ደሙ እስከሚታይ ድረስ ማለት ነው። ሌላው I don't know ለምን እንደሆነ አላውቅም፣ dressing ኡን ከፈጨው በኋላ በቆሎ እዛ ውስጥ ከተዋል። ለምንድን ነው
ያው በቆሎን እንደ sweet corn ለመጠቀም ነው ያሰብኩት።
እዚህኛው vegetable ላይ አድርገህ dressing ኡን ማድረግ አይሻልም? እዛኛው ብቻውን ነው ያየሁት ነው ወይስ ጊዜ አጥሮ ነው? አልገባኝም።
አዎ ትንሽ organized ስላልሆንኩ ነው እንጂ ከላይ salad ኡ ላይ መሆን ይችላል። Sweet corn dressing ውስጥ መግባትም አያስፈልገውም ነበር።
እንደሱ ነው መሆንም ያለበት። አሁን ልትፈጨው ፈልገህ ወይ እዛ ጋር ስላሳየው እንደዛ አይነት ነገር አለ። ሁለተኛ spread ኡም ተመሳሳዩን dressing ነው አይደል ያረከው? ባይመሳሰል more ጥሩ ነው። እሺ የ steak ኡን ለራሱ ለብቻው ሌላ spread፣ ይሄኛው is okay፣ taste ኡም ጥሩ ነው። የ dressing የሰራበት ትንሽ ያው ኦቾሎኒ የመሰማት ነገር አለው፣ ግን ለክፉ አይሰጥም። እንትኖቹም እንደዚህ አከታተፎቹም የ vegetable ኦች ምናምን ጥሩ ናቸው። ይሄኛው እንዳልኩ ቅድም sear ነገር ነው በቃ ሆኗል። ውጩ brown ሆነ፣ ደግሞ ወደ ውጭ እንዳይወጣ አድርገዋል። ውስጡን ግን ምን ያህል ደረጃ ላይ እንዳለ ግን አላወቅከውም።
እሱ ላይ ትንሽ
ወይ ወጣ አድርገህ በ kitchen fork slice አድርገህ ብታየው፣ ወይ ደግሞ slice አድርገህ አንዴ መሳብም ትችላለህ።
ያ organize ስላልሆንኩ ነው እንጂ slice አድርጌ ባየው ድጋሚ pan ላይ አድርጌ ያ ደም አይነት ነገሩ እንዲወጣና ወደ juicy ነት እንዲሄድ ማድረግ እችል ነበር። ትንሽ organize አለመሆን ነው። እና ዳቦ
በእንደዚህ አይነት መልኩ የሚፈልጉ እንግዶች አሉ። By the way ያን ያህል አይሆንም ማለት አይደለም። አሉ፣ የሚያዙ አሉ። እኛ ሀገር ጥሬ ስጋ እንደሚበላው ያክል እንደዚህ ማዘው የሚበሉ ሰዎች አሉና
ግን የስጋው ባህሪ matter ያደርገዋል። የስጋው ባህሪ፣ የስጋው አይነት ማለት ነው።
ማለት
አሁን ለምሳሌ ጭቅና ይሄ top side ንቅል ምናምን የምንለው ስጋዎች አሉ አይደል? የብስለት የሚጠይቁት የብስለት አይነት ያው እንደ ስጋው ባህሪ cooking ኡ ሊለያይ ይችል ይሆናል።
እና ሀሳቤ ደግሞ ማለት የተሰጠን time እና ያሰብኩት ስራ አልተመጣጠንም። ማለት ይሄ takes time በ pan የሸፈንኩት ውስጡ እንዲበስል የደም አይነቱ ነገር እንዲጠፋና juicy ነገር እንዲቀር ነው። Then ስከፍተው ይቀረዋል እና ዳቦም መቀባት የነበረበት ያሰብኩት የነበረው mayonnaise፣ coriander አድርጌ፣ ትንሽ chili flakes አድርጌ፣ የማቃጠል አይነት ስሜት እንዲኖረው አድርጌ እንደዛ ነበር ያሰብኩት እና አብዛኛው ነገር urbanized ባለመሆኔ ነው።
ጥሩ ነው። የሄድክበት መንገድ ጥሩ ነው። ቴክኒኮችን appreciate አደርጋለሁ። ቆንጆ ናቸው።
ትንሽ የከበደኝ ወተቱ ነበረ። ወተቱን ምን ማድረግ እንዳለብኝ ትንሽ ለመወሰን ከብዶኝ ነበር፣ ግን dressing ላይ ተጠቅሜዋለሁ። የ salad dressing ላይ ወተቱን ለውዙንና የለውዝ ቅቤውንና ወተቱን አንድ ላይ ተጠቅሜ mustard አድርጌ dressing ልሰራ ሞክሬያለሁ።
ሶስተኛውና የመጨረሻው ገበታ በዳኞቹ መልካም ፍቃድ ተጠናቆ እንዲመጣ የተደረገው አሁን ደግሞ የመስታወት ገበታ ነው። ዳኞች የሚሉትን እንሰማለን።
መስተዋት እስኪ አጠር አድርገሽ እንዴት እንደሰራሹ ምን እንደተሰራ።
ስጋውን እንደ roast ነው እንትን አደረኩት፣ ቀቀልኩት ማለት ነው። እንትኑ ሰላጣውን ደግሞ ሞቅ ሞቅ ላደርግ ነበር። ሰዓቱ እንትን ስል
ሞቅ ሞቅ።
አዎ እንትኑ ቲማቲሙንና vegetable ለብ ለብ ለማድረግ ነው።
Dressing ኡንስ እንዴት ነው የሰራሹ?
ወተቱንና እንትኑ ኦቾሎኒን ፈጨሁት፣ አንድ ላይ ፈጨሁ እና እሱ ላይ አፈሰስኩት።
እሺ፣ እሱ ብቻ ነው ሌላ ነገር የለውም?
ጨውና ትንሽ ቆንዶ በርበሬ ያረኩበት፣
Mustard ስ
እሱን አላረኩም።
ጊዜ አጥሮሽ ነው ያልጨመርሽው
አዎ ጊዜ እንትን አለብኝና እንትን
እንጂ እሱንም ለማድረግ ሀሳቡ ነበረ።
ሀሳብ ነበረብኝ።
ጥሩ ነው። ከስር የተጠቀምሻቸው bed ኦቹ፣ vegetable ኦቹ፣ rosemary ው፣ leek ምናምን ትክክለኛ አካሄድ ነው የሄድሽው። ለምንድን ነው የሚጠቅመው እሱ? አንደኛ pan ላይ ብቻ በሚሆንበት ሰዓት የመቃጠል ባህሪ ያለው፣ ሁለተኛ ከ vegetable ኡ በሚያገኘው steam ደግሞ ስጋው soft የመሆንም flavor የመውሰድ እነዚህ ጥሩ ቴክኒኮች ናቸው። እና እንደው system ኡ ምንድነው braised pan braised ነው ያደረግሽው። Braising ነው system ኡ። Lid ኡንም ክዳኑንም ስለከደንሽው ወደ steam ተቀይሯል። ከ dry ወደ moist heat ነገር ተቀይሯል እና ጥሩ አካሄድ ነበረ። ነገር ግን ወደ አበሳሰል በምንመጣበት ሰዓት ምንድን ነው ያው ቅድም መጥቼ ምን ብለሽኛል? ጠንካራ ነው ስጋው ብለሽኛል። ያንንም by itself ማወቁም ትልቅ ነገር ነው። ግን ማወቁ ብቻ ሳይሆን የሆነ solution መፍጠር ደግሞ አለብን። ጠንካራ ከሆነ የአበሳሰል ዘዴው ምን አይነት መሆን አለበት? ብዙ ጊዜ ረዘም ላለ ሰዓት የምናበስለው ከሆነ ምን እየሆነ ይሄዳል? እየገነተረ የመሄድ ባህሪ ያለው አይደለ? So እንደዚህ ገባ ወጣ ነገር ብታረጊ ኖሮ ትንሽ አሁን አይደለም ለጥርስ ለመቁረጥም የሚከብድ ደረጃ ደርሷል። In addition to that ምንድነው ደግሞ steak ኡ እንደዚህ plain መቅረብ የለበትም። በ side ብቻ ሳይሆን ማባያ ሶስ ያስፈልገዋል። እነዛው vegetable ኦች ላይ ትንሽ ዱቄት፣ ትንሽ ቅቤ፣ ትንሽ wine አድርገሽ ትንሽ aromatic herb ኦች ተደርገው ጥሩ ሶስ ይወጣው ነበረ።
በአጠቃላይ ማለት ስራውን ለመስራት መጀመሪያ ያው ስሜት ነው መዘጋጀት ያለበትና ስራውን ስትጀምሪ ጥሩ የሆነ confidence ነበረሽ ስራውን ለመስራት ማለት ነው። ነገር ግን ወደ አፈጻጸሙ ሲኬድ አከታተፉን በጣም ብዙ አይነት አከታተፍ ነው አሁን እዚህ የሚታየው። ዝኩኒው ብዙ አይነት ነው፣ ቲማቲሙ ብዙ አይነት ነው። ድብልቅልቅ ያለ አከታተፍ ነው የሆነው እና julienne ከሆነ julienne ሽሪምሪ የሚባለው፣ dice ከሆነ dice፣ cube እነዚህ ምንድነው ለአንድ ጉርሻ በሚመጥን ከሆነ ለአንድ ጉርሻ በሚመጥን አከታተፉ እንደዛ አይነት ስርዓት መያዝ ነበረበት እና አከታተፉ ድብልቅልቅ ያልሆነ መጀመሪያው ማለት ነው። ሌላው dressing ኡ እንትኗን ወተቱን በ peanut ኡ ወይንም በኦቾሎኒው መስራትሽ አንድ ቴክኒክ ነው፣ ጥሩ ቴክኒክ ነው። ነገር ግን ቅመማው መመጣጠን መቻል ነበረበት። መቅመስ፣ ከዛ ከማደባለቅሽ በፊት check ማድረግ ምናምን ነበረብሽ እና ቅመማው ብዙም አይደለም። ያው ሁለቱ ነገሮች ተቀላቅለዋል። በጥሩ ቴክኒክ ነው የተቀላቀሉት፣ የተሰጠሽን ግብዓት ከመጠቀም አንጻር ማለት ነው። ሌላው ወደ ስጋው ስንመጣ ያው ሼፍ ካብራክ ብዙዎቹን ነገሮች ብሎሻል። የተሰጠሽ ስጋ ጠንካራ መሆኑን ከተረዳሽው ለጠንካራው ስጋ ምን አይነት መፍትሄ ልፈልግለት ማለት የምግብ አብሳዩ ስራ ነው። ሌላው ዝኩኒ ሲከተፍ ቅድምም አንቺም ጋር መራራ ዝኩኒ ሊያጋጥም ይችላል። መቀመስ አለበት ከመቀላቀሉ በፊት፣ እንዳለ የሰራሽው ነገር ሁሉ ሊበላሽ ስለሚችል ማለት ነው። ያን አላደረግሽም። ሌላኛው እንደገና አንዱ ወፍራም አንዱ ቀጭን ስለሆነ የዝኩኒው ጥንካሬ በዚህ በ salad ኡ ውስጥ እንዲሰማ ያደርገዋል። ያ ምግብን ሲመገቡ የመዝናናት ስሜት መኖር አለበት እዚህ አፍ ላይ ተመጋቢው፣ ያን እንዲያጣ ያደርገዋል።
ምርጡ ገበታ መሸለምን ብቻ ሳይሆን ማስተማርንም የያዘ ነውና እንደዚህ የጠነከረ ስጋ ሲቀርብ ሼፎች ምን ቢያደርጉት ጥሩ ነው?
ጠንካራ ስጋዎችን በሚያጋጥሙ ጊዜ ምንድነው መሆን ያለበት? አንደኛ አበሳሰሉ በጣም ፈጣን መሆን አለበት። ፈጣን ገልበጥ ገልበጥ አድርጎ salad ም ከሆነ አቀዝቅዞ በደንብ ከታትፎ መጨመር ነው። ግን እንደዚህ ጠንካራ ስጋዎች ረጅም ሰዓት እሳት ከመታቸው ወይንም roasting የሚባል cooking method አለ፣ ረጅም ሰዓት በ oven የማብሰል፣ ያን እዚህ ላይ መጠቀም አይቻልም። እና ግን ምንድነው ማድረግ የሚቻለው? ይሄን በስሱ አድርጎ ቶሎ ገልበጥ ገልበጥ አድርጎ በደንብ slice አድርጎ ቀላቅሎ መመገብ ይቻላል። ግን እሳት በበዛው ቁጥር በውስጡ ያለው ጁስ እያጣ እንትኑ የስጋው ተፈጥሯዊ እርጥበት እየጠፋ እየደረቀ እየደረቀ በጣም እየተኮማተረ ጠንካራ እየሆነ ነው የሚሄደው እና ተመጋቢው ምግብ ከበላ በኋላ በጣም ብዙ ሰዓት busy የሚሆነው ጥርስ በመጎርጎር ነው። በጣም ጠንካራ ነው የሚሆነው እና እንደዛ አይነት
እንዲሁ እንደው ተመልካቾቻችንም በየቤቱ ያሉም እነሱም እንዲማሩበት ብዬ ነው።
እሳት አለማብዛት።
አሁን ልክ ነው። እዚህ ላይ የሚጨምረው ነገር አለ ሼፍ፣ ይቅርታ።
እባክህ
አንደኛ marinate እናደርጋለን። በ marination ስጋን ማለስለስ ይቻላል። ከ marination ጥቅሙ አንዱ ማለስለስ ነው። ሁለተኛው ጣዕም ነው። ሶስተኛው ረጅም ሰዓት እንዲቆይ ሳይበላሽ
ፓፓዬም ነበር ደግሞ።
እንችላለን እሱንም ማድረግ። ሁለተኛ ፍስሐ እንዳለው በኃይለኛ እሳት ማለት ነው ቶሎ ገባ ወጣ እንደምንለው በአማርኛ እንደዚህ አይነት አጠባበስ ጠንካራንም ስጋ ማለት ነው soft ሊያደርገው ይችላል። ሌላ አቆራረጣችን ራሱ against the grain የምንለው አለ። Like አሁን እነዚህ ስሮች ናቸው አይደል ሹካው ላይ የሚታዩት። በዛው ከቆረጥነው shrink ያደርግና ይገነትራል። ወደዚህኛው የዚህ ተቃራኒ በምንቆርጥበት ሰዓት እነዛ fiber ኦች surface area ው ቀንሷል ማለት ነው። ስለዚህ በሚጠበሱበት ሰዓት soft እንደሆኑ ማውጣት እንችላለን ማለት ነው።
ለዚህ ማሳያው በአብዛኛው በጣም የሚወደደው ይሄ የብረት ምጣድ ጥብስ አለ አይደል? የብረት ምጣድ ጥብስ በከፍተኛ ግለት ነው የሚጠበሰው። በከፍተኛ ግለት ስለሚጠበስ ከውስጡ ያለው ጁስ አይወጣም እና በ fat ኡ አማካኝነት የላይኛው part ይሸፈናል፣ ጁሱ አይወጣም፣ ብዙ ሰዓት አይመታውም፣ ግን ሲበላ ለስላሳ ነው እና ከባድ ሙቀት ለዚህ ነው የሚያገለግለው ለጠንካራ ስጋዎች ማለት ነው።
ያገኘሁት ጥሩ ነው፣ ደስ ይላል። እዚህ መምጣቴ ደስ ብሎኛል። ገና መስሎኝ እንጂ ጨርስ ነበር።
ዳኞች የሰጡትን አስተያየት ሰምተናል። ለውጤቱ እንመለሳለን። ተመልካቾቻችን በባለሙያዎቹ በሼፎቹ መካከል የተደረገው የምርጡ ገበታ የመጀመሪያው ዙር ውድድር በዚህ መልኩ ተጠናቋል። በጣም ተስፋ የሚጣልባቸውና ችሎታቸው የታየ ሰዓት አነሳቸው እንጂ ሁሉም በቃ በጣም ጎበዞች ናቸው። በዚህ እኔም ላመሰግናችሁ እወዳለሁ። እሺ ሙያው እንዳላችሁ በደንብ ያስታውቃል። ፍርድ ግን የዳኞች ነው። አንድ ሰው ወደ ቤቱ ስለሚሄድ ስልክ ተቀያይራችኋል? እሺ ወደ ቤቱ የሚሄደው ማን ነው? ወደ ሁለተኛው ዙርስ የሚያልፈው ማን ነው? ይህንንም ለማወቅ መስታወት ናት፣ በኃይሉ ነው ወይስ የጨርቆሷ ቃል ኪዳን? እስቲ መስታወት ቁጠሪ። አንድ በይ። በኃይሉ፣ ቃል ኪዳን።
ባዶ ብዙ ጊዜ መልእክት አለው እንዳልኳችሁ፣ ብዙ ጊዜ ውድድሩ የምታየው ከሆነ ወይ አልፋችኋል ወይ hasta la vista ወደ ቤት ሄዳችኋል። ሼፍ ፍስሐ ለምንድን ነው ባዶ የሆነው?
ባዶ የሆነበት ምክንያት ያው ቅድም እያንዳንዳችሁን በተለያየ አስተያየት ተናግረናል። አስተያየቶቹ ግን በምግብ ስራ ላይ ካሉ ከ professional ኦች የምርጡን ገበታ በስሙ ልክ ስለምንጠብቅ ተሟልቶ አላገኘ ነው። ተሟልቶ ስላላገኘ ነው ሶስታችሁንም ወደ ቀጣይ ዙር እንዳታልፉ አድርገናል ማለት ነው። ይሄ ማለት ግን አትችሉም ማለት አይደለም። ትችላላችሁ። እንደምትችሉ ከነገርናችሁ ነጥቦች አንጻር እያንዳንዱን ነገር ገልጸንላችኋል። ስለዚህ በዛ ልክ ችሎታችሁ ይገለጻል። ነገር ግን የጎደላችሁትን ደግሞ ወደፊት እንደምታሟሉና እንዲሁም በሌላ ጊዜ ደግሞ መታችሁ እንደምትወዳደሩና በየምትሰሩበት ደግሞ ከ comment ኦቹ ተነስታችሁ የተሻለ ስራ የምትሰሩ ባለሙያዎች መሆናችሁን አይተናል እና መልካም እድል እንዲሆን ምኞቴን እገልጽላችኋለሁ።
ሼፍ ካብራክ ምን ትጨምራለህ?
መስታወት ጥሩ ቴክኒክ አሳይተሻል። እንደተነገረሽ comment ኦቹ እንዳለ ሆነው ቢያጨራረስ ብቃት ላይ በተወሰነ መልኩ ጊዜን ማጠቃቀም እሱ ቢስተካከል ጥሩ ተፎካካሪ ትሆኛለሽ ብዬ አስባለሁ። በኃይሉ አጀማመርህ ቆንጆ ነው። More professional የሚመስል እንደውም ሼፍ ፍስሐ የ fine dining ወይም የ French cuisine የምንለው አይነት concept ያለው ልጅ ነው እያለኝ እያየሁ ነበር እና ጥሩ ነው ጅማሮ ደስ ይላል። ምንድነው የምመክርህ፣ ትንሽ የምትሰራቸው ነገሮች follow up ይፈልጋሉ። ያው ተከድኖ በሰለ ማለት መጨረሻ ላይ ደግሞ አይተዋል result ኡን እና እንደዚህ አይነት ስህተቶች ሊታረሙ። ቃል ኪዳን relatively ይሻላል መጥቷል፣ at least ተቀምሷል። በአጋጣሚ ያው እዛው ላይ ተጨማመረና እኔ አካባቢ የመጣው ነገር ደህና ነው። ነገር ግን የሰጠሽው ስም እና የሰራሽው ደግሞ አብሮ አይሄድም። Stir fried፣ fry ማለት ማብሰል ነው አይደለ? ወይ vegetable ኡን በስሎ ቀዝቅዞ ልክ እንደ ስጋው ከዛ በኋላ የሚያስፈልጉ common ingredient ኦች አሉ። እነሱ ገብተው እነ sesame፣ እነ soya፣ እነ herb ኦች ተደርገው ቢመጣ ኖሮ that was good። ስለዚህ የሰራሽውና የተናገርሽውም ነገር አብሮ match አላደረግም። ስለዚህ ለዛሬ አሸናፊ የለንም። ነገር ግን የመጨረሻው አይደለም። በሌላ ጊዜ ከዚህ በተሻለ መልኩ ባለሙያ እንደምትሆኑ እርግጠኛ ነኝ። ለምን ሁላችሁም ጋር ጥሩ ጥሩ ነገር ነው ያየሁት። ጥሩ ጥሩ ነገር አጨራረስ ላይ ችግር አይቻለሁ እንጂ አጠቃላይ እንቅስቃሴያችሁ ቆንጆ ነው። በእኔ በኩል በመምጣታችሁ እጅግ ደስ ብሎኛል። አመሰግናለሁ።
ወደ ምርጡ ገበታ መጥቼ በመወዳደሬ ደስ ብሎኛል። ሀገራችን ላይ ያሉ በሚባሉ professional ሼፎች መዳኘት አስተያየት መሰጠቴ በጣም ደስ ብሎኛል። ያው የሰራሁትን ነገር በአግባቡ መጨረስ ባልችልም ያው ጥሩ ነገር እንዳለኝ ነግረውኛል። በዚሁ ተበረታትቼ እንድቀጥል እና ምርጡ ገበታን ዳኞችን ሁሉንም ሳላመሰግን አላልፍም። እንዲሁም ቤተሰቦቼን፣ የስራ ባልደረቦቼን በሙሉ ማመስገን እፈልጋለሁ። አመሰግናለሁ።
ቆንጆ ነው መምጣቴ፣ ደስ ብሎኛል። እንግዲህ የሚቀጥለው መጥቼ አሸንፋለሁ ብዬ እሞክራለሁ።
ውጤቱ fair ነው ብዬ አስባለሁ። ብዙ ነገር ራሴ ላይ አይቼበታለሁ። ማስተካከል የሚገቡኝን ነገሮች ተምሬበታለሁ ለሌላ ጊዜ እና በውጤቱ እስማማለሁ። ፕሮግራሙ አሪፍ ነበረ። ጥሩ ነገሮች አግኝቼበታለሁ። ማመስገን የምፈልገው ቤተሰቦቼ እና ሼፎቹንም ማመስገን እፈልጋለሁ። ጥሩ ነገር አስተምረውኛል።
በዚህ አጋጣሚ እኔም አንድ ነገር ተናግሬ ማለፍ ፈለግኩኝ። እኔ የእውነት ለመናገር የያዛችሁት አያያዝ ምናልባት ለቢላው የሚያሰጋ ነበር። ቴክኒካችሁ እውነቴን ነው የተጠቀማችሁበት ያበሳሰላችሁ መንገድ ምናምን በጣም የሚገርም ነበር። እሺ፣ በዚህ ሞራላችሁ እንዳይነካ በየምትሰሩበት ስራ ላይ ደግሞ አይኖ የጣፈጠ ምግብ የምትሰሩ ሰዎች እንደሆናችሁ ያስታውቃል አያያዛችሁ። ስለዚህ ለወደፊቱ ላላችሁ ህይወት መልካም እድል እየተመኘን እንግዲህ በቃ ተመልካቾቻችንም ሼፍ ዚ ነኝ። እስከ ሳምንት መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።